ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። ያለፈውን ሳምንት በሰላም አሳልፎን ዛሬን ለመድረስ የቻልነው የበዛልን ጥበቃና ምሕረቱ ብዙ ስለሆነ እንጂ በግራም በቀኝም ከኋላም ከፊትም የምንሰማውና የምናየው እጅግ አስፈሪ ነገር ነው።
እኛን በሰላሙና በምሕረቱ ስለጠበቀን ከሌሎች የተሻለን ወይም የምንበልጥ ስለሆንን ሳይሆን በተለያየ አስቸጋሪ የሕይወት ጎዳና ስለሚያልፉት እንድንጸልይ፣ በምንችለው ሁሉ እንድንረዳ፣ እጃችንን እንድንዘረጋላቸው፣ ያለ እረፍት ፊቱን እንድንፈልግ ስለወደደ እንደሆነ በመዝሙር 32 ቁጥር 6 ላይ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል እንደሚል ዛሬ እኛ ቤት ወይም እኛ ሕይወት ላይ ምቹ ሁኔታ ቢኖር ነገሩ ሌላኛው ሀገር ሲጨልም እዚህኛው ሀገር ይነጋል እንደማለት ነውና ዛሬ እኔ ጋ ቀን ነው ብለን እንዳንዘናጋ በዚሁ መልእክታችንን ልናስተላልፍላችሁ ወደድን።
በአገራችን የዓመት አቆጣጠር ሳይሆን በዚሁ ባለንበት ክፍለ ዓለም አቆጣጠር የ2022 ዓመተ ምህረት ከገባ አራተኛ ወራችንን ጨርሰን ወደ አምስተኛ ወር ገብተናል። መቼስ ይህ ያለንበት የ2022 ዓመተ ምህረት ገና ከወዲሁ የጉድ ዓመት ነው የሚሉ ብዙ ናቸው። ይሄ በሰውኛ አስተሳሰብ ሲሆን መጽሐፍ ቅዱሳዊው ዘመንን የምንመረምርበት አካሄድ ደግሞ የጉድ ዓመት ሳይሆን የመጨረሻው ዘመን ብሎ ይጠራዋል። ታዲያ እኛ በዚህ የመጨረሻው ዓመት ላይ የምንኖር ሰዎች በሙሉ ልናጠና ልንማር የሚያስፈልገን ነገር ቢኖር ይህንን የመጨረሻውን ዘመን እንዴት ማለፍ እንዳለብንና በኤፌሶን ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ተብለን እንደታዘዝነው ልናደርግ ያስፈልጋል።
ባለፈው ዓመት ማለትም በ2021 ማርች ወር ላይ በአገራችን ነዋሪ ለሆናችሁ ደግሞ በ2013 የካቲት ወር ላይ የጀመርንላችሁ አንድ ጥናት ነበር። ይህም ጥናት የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ጥናት ነበር። ይህንን ጥናት ለማጥናት ስንነሳ በአንድ ነገር ተስማምተን ነበር። ያም ስምምነታችን ይህንን ጥናት እንደ ፈጣን ፈረስ ቶሎ ቶሎ ጋልበን የምንጨርሰው ሳይሆን ባለቀው ሰዓት ይለቅ እንጂ ቀስ እያለን እንድናጠናው ተስማምተን የጀመርነው ጥናት ነው። እንግዲህ ይህንን የኤፌሶንን ጥናት ለረጅም ጊዜ እንድናጠናው ምክንያት የሆነን ብዙ ነገሮች ቢኖሩም ጥናቱን ከጀመርን ልክ አንድ ዓመት ከአንድ ወር የሆነበት ሌላኛው ምክንያት በየመካከሉ በአገራችን የተለያዩ ወቅታዊ ነገሮች በተከሰቱ ቁጥር ከወቅቱ ጋር ያማከለ ዝግጅቶችን ማቅረብ ስለሚያስገድደን ጥናቱን ለተወሰኑ ሳምንታት እንድናቋርጥ ያስገድደን ነበር። ያም ሆኖ እንደገና ነገሮች መልክ ሲይዙ ወደ ጥናቱ እየተመለስን እናካሂድም ነበር።
ይህንን የምናደርገው ምክንያት ይህንን ጥናት ሁሉ ሰው በተሰበሰበ ሐሳብና በጥልቅ ጥሞና እንዲከታተለው ስለምንፈልግ በየመካከሉ የሚከሰቱ አገራዊ ጉዳዮች የእናንተን የታዳሚዎቻችንን ልብና አእምሮ ስለሚይዙ ያንን የተረጋጋ ሁኔታ እየጠበቅን ጥናቱን ለማስተላለፍ የምናደርገው ሁኔታ ነበር። በእርግጥ አሁንም የተረጋጋ ሁኔታ በአገራችን አለ ለማለት ሳይሆን ይህ በየአቅጣጫው ለሚከሰተው ከባድ ሁኔታ ሁሉ ይህ በቀጣይነት የምናጠናው የኤፌሶን መልእክት ምላሽም ሊሰጥ ስለሚችል ጥናቱን አመቺ ሁኔታ ሲፈጠር እንቀጥላለን ከሚለው አካሄዳችን ሌላ በዚህ ጥናትም ውስጥ መንፈስ ቅዱስ ምላሹን ለሕዝቡ ይሰጣል የሚል እምነትን ስላገኘንበት አሁን ልንቀጥለው ፈለግን። እንደምታስታውሱት ባለፈው የመጨረሻው ዘመን ምልክት መሳት ነው የሚለው መሰናዷችንን በተከታታይ በድጋሚ ባቀረብንበት ጊዜም ስለ ቃየንና ስለ በለዓም እንዲሁም ስለ ቆሬ ልጆች ስናጠና ያነሳናቸው ነጥቦች ለብዙዎቻችሁ በይበልጥ በአገራችን ካለው ነባራዊ ሁኔታ ጋር ብዙ ትምህርትን እንዳገኛችሁበት በላካችሁልን መልእክት መረዳት ችለናል። አሁንም ይህንን የኤፌሶንን ጥናት ስንቀጥል እግዚአብሔር የብዙዎችን ሕይወት በቀጣዩ የኤፌሶን ጥናታችን እንደሚለውጥ በማመን ሲሆን በዛሬው መሰናዷችን ካቆምንበት ከመቀጠላችን በፊት ተያያዥነት እንዲኖረው ጥቂት ሐሳቦችን እንድታስታውሱም እንዲረዳችሁ የምንከልስበትን ዝግጅት ይዘንላችሁ ቀርበናል።
በ50ዎቹ መጨረሻና በ60ዎቹ መጀመሪያ ላይ በቀድሞዋ የኢትዮጵያ ቤተ ክርስቲያን አዘወትሮ የሚዘመር አንድ ዝማሬ ነበር። ይህ ዝማሬ ድርሰቱ የማን እንደሆነ ለማወቅ ብዙ ጥረት አድርገን ልናውቀው አልቻልንም። ግን ዝማሬው ዛሬም ድረስ ሕያው መንፈስ ያለበት ዝማሬ ሆኖ አግኝተነዋል። ዝማሬው ገና መዘመር ሲጀምር ቃልህ ማር ነው ይጣፍጣል ተብሎ ነበር የሚዘመረው። እንደሰማነው በዛን ዘመን የነበሩ አማኞች የእግዚአብሔር ቃል ማር ብቻ አይደለም ከማርም በላይ ይጣፍጣልና ቃሉ ይስተካከል ብለው ቃልህ ከማር ይጣፍጣል ብለው አደሱት። እኛም ያንን ዝማሬ መነሻ በማድረግ ቃሉን የሚደግፍ ተጨማሪ ቁጥሮች ሰርተን ዛሬም ላለችው ቤተክርስቲያን አዘጋጅተነዋል። ስለዚህ ያንን ዝማሬ በመዘመር የዛሬው መሰናዷችንን እንጀምራለን። እናንተም አብራችሁን ቃሉን በተራበና በተጠማ መንፈስ ሆናችሁ አብራችሁን እንድትዘምሩ እንጋብዛችኋለን። ወደ ዝማሬው እንለፍ።
ቃሉን ልኮ ይፈውሰናል፣ በቃሉ እኛን ሁሌ ያጽናናናል፣ ይመክረናል፣ ይገስጸናል፣ መልካሙን ሁሉ ያሳየናል፣ አቅጣጫን ያስቀይረናል፣ በኃይሉ ቃሉ ይሞላናል። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረው ልብ የሚሰብር ነው። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረው ልብ የሚሰብር ነው። መንፈስ ቅዱስ ያስተምረናል፣ ስለ እውነት የሚናገረው ካልተረጎመልን እርሱ በሰው ጥበብ ማይቻለው። ሰማይ ምድር ያጸና ይህ ቃል ወደ እኛ ይመጣል። ነገር ሁሉ ይቀየራል፣ ጠላት በቃሉ ይሸነፋል። ቃሉን ልኮ ይፈውሰናል፣ በቃሉ እኛን ሁሌ ያጽናናናል፣ ይመክረናል፣ ይገስጸናል፣ መልካሙን ሁሉ ያሳየናል፣ አቅጣጫን ያስቀይረናል፣ በኃይሉ ቃሉ ይሞላናል። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረው ልብ የሚሰብር ነው። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረው ልብ የሚሰብር ነው።
የሚገስጸን መክሮም ያጽናናን፣ ቃሉን ሲልክ ጌታ ወደኛ፣ ልባችንን ካልከፈትን እንዳያልፈን አንተኛ። ነቅተን ከእርሱ እንቀበል፣ ከሰው አንጠብቅ ከሥጋ። ከጌታው የጠበቀ ሰው አይከስርም ስላለው ዋጋ። ቃሉን ልኮ ይፈውሰናል፣ በቃሉ እኛን ሁሌ ያጽናናናል። ይመክረናል፣ ይገስጸናል፣ መልካሙን ሁሉ ያሳየናል፣ አቅጣጫን ያስቀይረናል፣ በኃይሉ ቃሉ ይሞላናል። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ፣ የጠጠረው ልብ የሚሰብር ነው። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ፣ የጠጠረው ልብ የሚሰብር ነው። በቃሉ ውስጥ መገለጥ ወጥቶ ፈውስ አለ ለሕዝቡ የሚታደል፣ ከሕሊና ክስ ነጻነት የሚሰጥ ላረግነው በደል፣ ለሚያነጻን ለሚያጸዳን ለክብሩ ቀን ለሚያበቃን፣ እስቲ ቆመን በአክብሮት እንቀበለው ይህንን ቃል። ቃሉን ልኮ ይፈውሰናል፣ በቃሉ እኛን ሁሌ ያጽናናናል። ይመክረናል፣ ይገስጸናል፣ መልካሙን ሁሉ ያሳየናል፣ አቅጣጫን ያስቀይረናል፣ በኃይሉ ቃሉ ይሞላናል። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ፣ የጠጠረው ልብ የሚሰብር ነው። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ፣ የጠጠረው ልብ የሚሰብር ነው። ልቡን ያልደፈነ ያልዘጋ፣ ጆሮቹ የተከፈቱለት ሰው፣ የአምላኩን ድምፅ በቃሉ አልፎ ያወቀ እንደሚዳስሰው፣ አንዳች በረከትን ሊያገኝ ተሰናድቶ እና ጓጉቶ በባዶ እጁ አይመለስም፣ ነፍሱ ትጠግባለች ሞልቶ። ቃሉን ልኮ ይፈውሰናል፣ በቃሉ እኛን ሁሌ ያጽናናናል፣ ይመክረናል፣ ይገስጸናል፣ መልካሙን ሁሉ ያሳየናል፣ አቅጣጫን ያስቀይረናል፣ በኃይሉ ቃሉ ይሞላናል። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረውን ልብ የሚሰብር ነው። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረውን ልብ የሚሰብር ነው።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። በመዝሙር 107 ቁጥር 20 ላይ ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው እንደሚል ዛሬ በምናጠናው ቃል መንፈሳዊ ፈውስን እንደምናገኝ በጌታ ተስፋን እናደርጋለን። በዝማሬ ውስጥ እግዚአብሔርን እንደለመንነው መንፈስ ቅዱስ ለማዳመጥ ጆሮአችንን፣ ለማስተዋል ልባችንን እንደከፈተው አምነን አሁን ወደ ዛሬው መሰናዷችን እንሄዳለን። አብራችሁን ቆዩ።
ባለፈው የኤፌሶን መልእክት ማጥናት ስንጀምር ይህ የኤፌሶን መልእክት ሁለት ዋና ዋና ነገሮችን የያዘ መልእክት ነው ተባብለንም ነበር። እነዚህም ሁለት ዋና ዋና መልእክቶች ሐዋርያው ለኤፌሶን ሰዎች መልእክቱን ሲጽፍላቸው ምናልባትም በአንድ ወጥ ጽሑፍ አድርጎ ሊሆን እንደሚችል ቢገመትም መጽሐፍ ቅዱስን የጠረዙልን በምዕራፍ ከፋፍለውት በመሆኑ የኤፌሶን መልእክት ደግሞ በ6 ምዕራፎች ተከፋፍሏል። ታዲያ ይህ እንደ አጋጣሚ ቢመስልም ዛሬ ላለን አማኞችና የቃሉ አንባቢያን የሚሰጠን አንዳች ትልቅ ትርጉም ተገኝቶበታል። ይኸውም የመጀመሪያዎቹ 3 ምዕራፎች እግዚአብሔር ለኛ ያደረገልንንና ዋና ዋና የሚባሉ በክርስቶስ በኩል የተደረጉልን የተፈጸሙልን መሰረታዊ የክርስትና መልህቃችንን የተጻፈባቸው ሶስቱ ምዕራፎች ሆነው እናገኛቸዋለን።
እውነት ነው። የሐዋርያውን የጳውሎስን የተለያዩ መልእክቶቹን አንብባችሁ ከሆነ ለምሳሌ ለቆላስይስ ሰዎች ሲጽፍላቸው ክርስቶስ በእናንተ ውስጥ የሚለውን ሐሳብ አጉልቶ ሲያሳያቸው እናያለን። በዚህ የኤፌሶን መልእክቱ ደግሞ እናንተ በክርስቶስ ውስጥ የሚለውን ሐሳብ ነው አጉልቶ የጻፈላቸው። ስለዚህ ይህን ጥናት ማለትም የመጀመሪያዎቹን የኤፌሶንን ሶስቱ ምዕራፎች ስናጠና እኛ በክርስቶስ ውስጥ ሆነን የተደረገልን ነገሮችን ነበር ያጠናነው። ስለዚህ የኤፌሶንን ጥናታችን የሚያተኩረው ክርስቶስ በእኛ ውስጥ ሆኖ ስለሆኑ ነገሮች ሳይሆን እኛ በክርስቶስ ውስጥ ሆነን ስለሆኑልን ነገሮች የምናጠናበት ክፍል ይሆናልናል ማለት ነው። ለምሳሌ ኤፌሶን ምዕራፍ 1 ቁጥር 4 ላይ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ልክ እንደነዚህ አይነት ቃሎች እኛ በክርስቶስ ውስጥ ሆነን ስለተደረጉልን ነገሮች የሚናገሩ ቢያንስ ወደ 89 የሚደርሱ ሐሳቦችን ሐዋርያው በዚህ ክፍል ያስተምራል። ስለዚህ የኤፌሶን መልእክት የመጀመሪያዎቹ ሶስቱ ምዕራፎች መሰረታዊውን የክርስትና ትምህርት በጥልቅ የሚያስተምር ምዕራፎች ናቸው። ቀጣዮቹ ሶስቱ ምዕራፎች ማለትም ኤፌሶን ምዕራፍ 4፣ ምዕራፍ 5 እና ምዕራፍ 6 ደግሞ እኛ የምንተገብራቸው ተግባራዊ የክርስትና ትምህርቶችን የያዙ ምዕራፎች ናቸው።
እንግዲህ አሁን እንደሰማችሁት የመጀመሪያዎቹ ሶስቱ ምዕራፎች ስናጠና በክርስትናችን ልክ ቤት ሲሰራ መሰረቱ በጥንቃቄ ጠብቆ እንደሚሰራ ሁሉ መንፈሳዊም ሕይወታችን ልክ እንደዚሁ መሰረቱ የጸናና ጠብቆ የቆመ መሆን አለበት። የጸና መሰረት ያለው ቤት በቀላሉ እንደማይወድቅ ጌታ ኢየሱስ በምሳሌ ያስተማረውን ቃል ማስታወስ ያስፈልጋል።
በማቴዎስ ምዕራፍ 7 ቁጥር 24 እስከ 27 ላይ እንደዚህ ይላል። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። አያችሁ፣ ዛሬ ትውልዱ በቀላሉ በሚነፍስ ነፋስና በሚወርድ ወራጅ ነገር ሁሉ የሚወሰደው አሸዋ ላይ በተሰራ መሰረት ላይ ስለታነጸ ነው። እንግዲህ የኤፌሶን ጥናታችን በቃሉ አለት ላይ መሰረታችንን እንድናንጽ የሚረዳን ጥናት ሆኖ እናገኘዋለን። እንግዲህ ባለፉት የኤፌሶን ጥናት ላይ ከምዕራፍ 1 እስከ 3 በነበረን ጥናት መሰረታዊ ነገሮችን አጥንተን ነበር። ሁሉንም ለመከለስ ጊዜ ስለማይበቃን እናንተ ወደ YouTube ቻናላችን ወይም በፌስቡክ ድረገጻችን ውስጥ በመግባት እንዲሁም የሞባይል app ና gnbministry.org በሚለው website ውስጥ ከዚህ ቀደም ያስተላለፍናቸውን የኤፌሶን ጥናቶቹን እንድትመለከቷቸው እናበረታታችኋለን።
እንግዲህ ባለፈው የኤፌሶን ጥናታችንን ያቆምነው ተግባራዊውን የክርስትና ሕይወት መመሪያ የሚሆነንን ሐሳብ በሁለተኛው የኤፌሶን ጥናታችን ላይ አትኩረን የነበረ ሲሆን የኤፌሶን ምዕራፍ 4 ጅማሬ ላይ ነበር ጥቂት ሐሳቦችን አንስተን ያቋረጥነው። እስቲ እነዛን አንስተናቸው የነበሩትን ሐሳቦች ጥቂት እናንሳና እንወያይባቸው። ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 1 ላይ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላቸዋል። ሐዋርያው የኤፌሶንን አማኞች ሆነ ዛሬም ያለነውን የቃሉን አማኞች የሚመክረን ከምዕራፍ 1 እስከ ምዕራፍ 3 ድረስ እናንተ በክርስቶስ ውስጥ ሆናችሁ የተደረገላችሁን ነገር አሳይቻችኋለሁ። አሁን ደግሞ በዚህ በተጠራችሁበት መጠራታችሁ እንዲሁም በክርስቶስ ውስጥ ሆናችሁ በተደረገላችሁ የጸጋው በጎነት ውስጥ እንደሚገባ እንዴት እንደምትመላለሱ የቃሉን እውነት ልግለጥላችሁ የሚል ይመስላል። አንድ በተረዳነው እውነት ወይም ባወቅነው ነገር ላይ መራመድ ወይም መመላለስና እንደሚገባ መመላለስ በጣም የተለያዩ ነገሮች ናቸው። የክርስትናን ሕይወት መንገዳችን እንደሚገባ እንድንመላለስበት እንጂ እንደ ነገሩ እንድንኖረው የተሰጠን ሕይወት አይደለም። ዛሬ በዚህ ዘመን የክርስቶስ ተከታይ ነኝ ለሚለውም ሆነ በርቀት ሆኖ እነዛ የክርስቶስ ተከታዮች ናቸው ለሚለውም ሰው የክርስትና እምነቱ አዳጋች የሆነው እንደሚገባ የሚመላለሱ ሰዎች በመጥፋታቸው ወይም ቁጥራቸው በማነሱ ነው ማለት ይቻላል። ታላቅ የደም ዋጋ ፈሶልን በመስቀሉ ሥራ የተጠራነው እንደሚገባ ልንኖርለት እንጂ እንደፈለግን እንድንመላለስበት የገባንበት የክርስትና ሕይወት አይደለም። በነገራችን ላይ ቅድምም አንቺም እንዳነሳሽው በዚህ ዘመን አንዱ ትልቁ ችግር መሰረታዊ የሆነውን የክርስትና እምነት አጥብቆ ባለማወቅና ባለመያዝ፣ ቅድም ልክ ኢየሱስ የተናገረው ምሳሌ አንቺም እንዳነሳሽልን በጣም የብዙ ሰው የክርስትና ሕይወት አሸዋ ላይ የተሰራ ቤት ነው። ንፋስ፣ ጎርፍ፣ ዝናቡ ሲመጣ ቤቱ ተጠራርጎ ይወሰዳል። መከራን የሚችል፣ ፈተናን የሚችል፣ በቃ በይበልጥ ደግሞ ፈተናና መከራ ስንል ይሄ በራሳችን ድካምና በራሳችን ችግር ውስጥ የገባንበትን፣ አዎ ምኞት ውስጥ የገባንበትን ሳይሆን ስለ ክርስቶስ በመነቀፍ የሚመጣን መከራ የሚችል ማንነት ያለው ክርስትና አለን ወይ? ይህንን የሚፈትን አንድ ነገር ቢነሳ ሰው መቋቋም ይችላል ወይ? እንግዲህ ብዙ ጊዜ የቀድሞ አማኞች፣ የቀድሞ ክርስቲያኖች፣ የቀድሞ እንደዚህ እየተባለ ይነገራል፣ አገልጋዮች እየተባለ። እነሱ በምን ይበልጡናል? ዛሬ በቃል እውቀት እንበልጣቸው ይሆናል። ዛሬ በቴክኖሎጂ እንበልጣቸው ይሆናል። ዛሬ በብዙ አይነት ትርጉሞች መረዳት ልንበልጣቸው እንችል ይሆናል። በመቆም፣ በመጽናት፣ መከራን በመጋፈጥ ስለ ክርስቶስ እስከ መሞት ድረስ በሚያደርስ የክርስትና አቋም ላይ ግን ማንም አይነቀንቃቸውም ነበር። በጣም የእግዚአብሔር ጸጋ በዚህ በዝቶላቸው ነበር። እና ይሄ የሚያመቻምቹ መሀል ላይ ያሉ አልነበሩም። በቃ ካሉ ያ ነገር ይሆናል እና በዛ እምነታቸው በጣም ታማኝነት ነበራቸው። እንደውም እኛ ልጆች ሆነን እንደምንሰማው ገንዘብ ቤት፣ ሂሳብ ቤት ጴንጤ ከሆነ ሹመው እየተባለ ሁሉ በደርግ ጊዜ ሁሉ ይህን አይነት ምስክርነት የነበራቸው ሰዎች እንደነበሩ እናውቃለን። እንግዲህ ምንድነው ይሄ የሚያሳየን? ለገንዘብ ብቻ ሳይሆን ለብዙ ነገር ንፋስ ጠርጎ የሚወስደው ክርስትና የኖረን ለምንድን ነው? መሰረታችን የጠበቀ ስላልሆነ ነው። የተጠራንበትን ያንን የገባን እንዳልሆነ በዚህ ዘመን ይታያል።
ምናልባት ይሄ የቃሉ እውነት ማነስ ይሆናል መሰረቱን እንዳይጠብቅ ያደረገው። ምናልባት የተተከልንበት የቃሉ እውነት ትክክለኛው አይደለም ማለት ነው። ለምንድን ነው ይመችሃል፣ ይሳካልሃል ወይም ታገኛለህ እንደዚህ የተወሰኑ የእኛን መረዳት ነው የነገርናቸው ማለት ነው። ስለዚህ እንደዚህ አይነት መረዳት ያለው ክርስትና ከሆነ ሰው ያለው መቆምና መጽናት ይቸገራል። ነገር ግን በክርስትና ውስጥ ያለውን መልካሙንም ትግሉንም አንድ አማኝ ሊያቅ ይገባል። ማለት እንካ ይሄ በደስታ የምንኖረው ብቻ አይደለም። በእርግጥ ደስ ብሎ እንድንኖር ነው ክርስቶስ ዋጋ የከፈለልን። በዚህ ደስታ ውስጥ ደግሞ ብዙ ትግል አለ። ደስታችን ራሱ ፈተና ሲመጣ እንደ ሙሉ ደስታ ቁጠሩ እየተባለን የምንጸናበትን፣ ደስታን የሚነጥቅ ነገር ሲመጣ ደስታችን እንዳይሰረቅ የሚያደርግ የሚያጸና፣ በሚያሳዝን ሕይወት ውስጥ የሚያጸና አቅም እንድናገኝ የቃሉ እውነት ሲገባን ነው ደስታን የምንጠብቀው።
እንደው ላቋርጥሽና እኮ አሁን እንዳልሽው በዓለምማ ያለውን ደስታ የትም እናገኘዋለን።
ሁሉም ያገኘዋል።
በመከራ ውስጥ ያለን ደስታ ግን የምናገኘው በክርስቶስ ስንሆን በፈተና ውስጥ የምናገኘው ደስታ፣ መረጋጋት፣ በማዕበል ውስጥ የሚጸናን ህይወት የምናገኘው በክርስቶስ ውስጥ ነው።
ልክ ነው።
ስለዚህ ራሱ ለደስታ የምንሰጠው ትርጉም ከማግኘት ከማጣት ጋር ብቻ አይደለም። በማንኛውም መልክ የማይናወጥ ሰላምና ደስታን የምናገኘው በክርስቶስ። ይሄ መሰረታዊ እውነት እንኳን በደንብ ሳንረዳ ስለገባን ነው። ቀጥይ።
ልክ ነው። አሁን ይሄ መሰረትን የሚፈትሽ ዘመን ስለሆነ ምን ላይ ነው የተመሰረትነው?
ደግሞ እየባሰም ነው የሚሄደው እንጂ።
እየጨመረ ስለሚሄድም መሰረታችን በክርስቶስ ነው ወይስ ሰዎች በነገሩን በሁኔታዎች ወይም በጊዜያዊ ደስታ ይሳካልሃል ብቻ በሚል?
በሁኔታዎች ላይ
ስኬትን ከፈለግን ለምን ወደ ክርስቶስ እንመጣለን? ስኬት የትም ልናገኝ እንችላለን፣ ግን በክርስቶስ ያለው ስኬት በዓለም ካለው ስኬት ይበልጣል። የተለያየ ልዩነት አለው። በክርስቶስ የሚሳካልን ስኬት መንፈሳዊ ይዞታ ያለው ክርስቶስ የሰራውን ያደረገውን እውነት ተመስርተን የምናገኘው ዘላለማዊ ስኬት ነው። በምድር የምናገኘው ደግሞ ለምድር የሚሆነንን ብቻ ለጊዜ ወይም የሚያስጠይቀንም ብዙ ነገር ውስጥ የሚከተንም ነገር ሊሆን ይችላል እና ማንጸናበት ደስታችን ጊዜያዊ የሚሆንበት ብቻ ሊሆንብን ይችላል እና ብዙ ፈታኝ ነገር ስለሚሆን ምን ላይ ተመሰረትን? ምን አይነት ቃል ነው የሰማነው? በአለት ላይ ከሆነ አሁን ጌታ ኢየሱስ ክርስቶስ ስናነብ እንደተናገረው በአለት ላይ ከሆነ የፈለገ ማዕበል፣ ዝናብ፣ ወንዝ በቃ የሚያናውጥ ነገር ቢመጣም እንገፋለን እንጂ አንወድቅም ይላል። እንደዚህ አይነት የሚገፉ ነገሮች አሉ፣ ግን ተንገዳግዶ መቆም አለ። ምንም አንሆንም ማለት አይደለም። ያንገዳግደናል ነፋሱ፣ ግን ደግሞ ስለተተከልን ተወዛውዘንም ቢሆን እንቆማለን ማለት ነው።
ደግሞ ይሄ አሁን ልክ እንዳልሽው እኛ አማኞቹን የክርስቶስ ተከታዮቹን ብቻ ሳይሆን ሌሎችም ከርቀት የሚያዩን ይገመግሙናል እኮ። ይሄ አይደለም፣ ይሄ ወላዋይ ነው፣ ይሄ እንዲህ ነው ይላሉ እኮ።
ይሉናል።
ምክንያቱም ክርስቶስን ማየት ይፈልጋሉ በዛ ውስጥ። ብዙ ጊዜ በዚህም ፕሮግራማችን ላይ ብለናል። የታወቀው የህንድ መሪ ጋንዲ የሚባለው ሰው ክርስቲያኖችን ሳላውቅ በፊት ክርስቶስን አውቄው ቢሆን ኖሮ እድሜ ልኬን ክርስቲያን እሆን ነበር ብሏል። ስለዚህ መሰናክል የሆኑት ክርስቲያኖች ናቸው ማለት ነው። እና የክርስቶስ ተከታዮች ነን ካልን እሱም ያለው ዕለት ዕለት መስቀሌን ተሸክማችሁ ተከተሉኝ ነው ያለው። በዛ ውስጥ ያለን ድል ነው የሚያሳየውና ምክንያቱም አሁን የምንገባው ወደ ኤፌሶን ስንገባ ወደ ውጊያ እንገባለን፣ ወደ ተለያዩ ነገሮች ተጋድሎች እንገባለን እና መሰረቱ እዛ ላይ ካልጠበቀ ከንቱ ነው። ዝም ብለን መሰረት በሌለው ትግል ውስጥ እንገባለን ለማለት ነው።
እውነት ነው፣ እውነት ነው። እንግዲህ ሐዋርያው ይህንን እንደሚገባ የመመላለሳችንን አቋም የመዘነበት አንዱ የመጀመሪያው እውነት በትህትና ተመላለሱ የሚለን እውነት በማንሳት ነው። ጌታ ኢየሱስ ከእኔ ተማሩ ያለን አንድ ብቸኛ እውነት ትህትናውን ነው። ኢየሱስ ደቀ መዛሙርቱን በሽተኞችን እንዴት እንደምፈውስ ከእኔ ተማሩ እዩ አላላቸው።
አጋንንት የያዛቸውን ሰዎች እንዴት ከእስራታቸው እንደምፈታቸው ተመልከቱ እያለም አልተናገረም። ከእኔ ተማሩ አላላቸውም እንዴት እንደምፈውስ። ከእኔ ተማሩ ያላቸው ትህትና፣ በልቡ ትሁት መሆኑን ብቻ ነው። ምክንያቱም በያዕቆብ ምዕራፍ 4 ቁጥር 6 ወይም በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ያለው ቃል ተመሳሳይ ሐሳብ ያለው ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። አያችሁ፣ ጸጋ የሚሰጠው ለትሑታን ብቻ ነው። በእግዚአብሔር ቃል ላይ አንድ የሚያስደንቀው ነገር ቢኖር ጸጋ የሚሰጠው ለትሑታን ብቻ ነው። በገላትያ ምዕራፍ 5 ከቁጥር 22 እስከ 23 የመንፈስ ፍሬዎች ሐዋርያው ጳውሎስ ሲዘረዝራቸው እንደዚህ ነው ያለው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት ናቸው ይላል። በዚህ ዝርዝር ውስጥ ትህትና ያለመኖሩን ምክንያት ብዙ ሰዎች ይጠይቃሉ። ግን አስተውለን የገላትያን መልእክት ካነበብነው ሐዋርያው በዝርዝር ያስቀመጠልን የመንፈስ ፍሬዎች ናቸው ብሎ እንጂ ፍሬው ስለበቀለበት ዋናው ዛፍ አልጻፈልንም። ታዲያ ይህ ማለት የመንፈስን ፍሬ እንዲያፈራ የሚያደርገው ያ ዋናውን ዛፍ ወይም የዛፉን ግንድ የያዘው ስሩ ትህትና ነው ብንል እያጋነንን ወይም ከቃሉ ያፈነገጥን ነገር እየተናገርንም አይደለም። ምክንያቱም ትህትና የመንፈሳዊነት ስርና መሰረቱ ስለሆነ። የመንፈስ ፍሬዎች ዝርዝር ውስጥ ትህትና ያልተጻፈበት ምክንያቱ የመንፈስ ፍሬዎቻችንን ሊሸከም የሚችል ትህትና ሲኖረን ብቻ ስለሆነ ነው።
እንግዲህ ትልቁ የትህትና ምሳሌያችን ጌታ ኢየሱስ ነው። ትህትናንም የምንማረው ከእርሱ ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ያለው ቃል እንደዚህ ይላል፣ በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን ይላል። አስተሳሰብ የሚለውን ቃል እንግሊዘኛው attitude ብሎ ነው የሚተረጉመው። Attitude ማለት ብዙ ትርጓሜን የያዘ ቃል ሲሆን view ወይም እይታን፣ perspective ወይም አመለካከትንና አቋምን የመሳሰሉትን ትርጓሜዎችን ይዟል። በቅርቡ አንድ የስነ ልቦና የአእምሮ ሐኪም በሆኑ በአንድ የሀገራችን ትልቅ ምሁር ሰው ስለ ሕሊናና ልቦና እንዲሁም አእምሮ እንዲሁም ስለ እይታና ስለተለያዩ ነገሮች አንዳንድ ቁም ነገር ከተናገሩት ውስጥ ባጭሩ ላካፍላችሁ። የሰው ልጅ አንጎል የምንለው ክፍል ይሄ ጭንቅላታችን በአማካኝ ከ25 እስከ 26 ዓመት ዕድሜ እስኪሞላን ድረስ የተፈጥሮ እድገቱ ይቀጥልና ልክ 25 26 አካባቢ ሲደርስ ያቆማል። ነገር ግን የጭንቅላት ወይም የአንጎላችን እድገቱ በዛ ዕድሜ ክልል ውስጥ የእድገቱን ሁኔታ ያቁም እንጂ በውስጡ ያለውን የአእምሮ፣ የአስተሳሰብ፣ የስብዕና እድገቱ ግን አይቋረጥም። ይሄ እስከ መጨረሻው የህይወቱ ዘመን ድረስ የሚቀጥል ነው። የውስጥ አስተሳሰብ እድገቱ ያለማቋረጡ ሚስጥር ደግሞ አካባቢው፣ ማህበረሰቡ፣ ቤተሰብ፣ ወዳጅ፣ ጓደኛ በሚያነበው፣ በሚመለከተው፣ በሚያዳምጣቸው ነገሮች በየዕለቱ እድገቱ እየጨመረ ይሄዳል። እንግዲህ ይህ እድገት አይነቱ በበጎም ወይም በክፉም ጎን ሊሆን ይችላል። እኚህ ምሁር ከተናገሩት በይበልጥ ያስደመመኝ ነገር አእምሯችን የእይታችን የእሳቤያችንና የትውስታችንም ውጤት ነው ያሉት ነገር ነው። ጥሩም ይሁን መጥፎ ብቻ በህይወት ዘመናችን ያጠራቀምናቸው እሳቤዎች፣ እነዚያ ነገሮችን የምናይባቸው እይታዎቻችን፣ አመለካከቶቻችን፣ አቲቲዩዳችን፣ ከውስጣችን የማይፋቁት ትውስታዎቻችን አሁን ያለንበትን የአስተሳሰባችን ውጤቶች ናቸው አሉ።
እንግዲህ አስቡ፣ አንድን ሰው ከመሬት ተነስቶ መጥፎ ሰው ወይም ጥሩ ሰው፣ ደግ ሰው ወይም ክፉ ሰው፣ ታዛዥ ሰው ወይም አመፀኛ ሰው ሊሆን አይችልም። ያንን ሰው የቀረጸው ማንነት በውስጡ ያጠራቀማቸው የእሳቤዎቹ፣ ነገሮችን የሚያይበት እይታው፣ እንዲሁም ከውስጡ የማይፋቁ ትውስታዎቹ ውጤት ያንን ሰው ማንነቱን ይወስናል ማለት ነው። ይሄ እንግዲህ በሳይንሱ ዓለም የተረጋገጠ እውነታ ሲሆን አካሄዱ ላይ ቢለያየም በሀሳብ ደረጃ ይህ እውነታ ከቃሉ ጋር የማይቃረን ሆኖ እናገኘዋለን። አካሄዱ ያልንበት ምክንያት ሳይንሱ ለአስተሳሰባችን እድገት የሚመክረው ምክርና መጽሐፍ ቅዱስ የሚሰጠው ምክሮች የተለያዩ ስለሆኑ ነው።
በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። እንግዲህ ማንነታችን የአስተሳሰባችን ውጤት ከሆነ እውነተኛ የሆነውን፣ ጭምትነት ያለበትን፣ ጽድቅ የሆነውን፣ ንጹሕ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን፣ በጎነትና ምስጋናን ብቻ በማሰብ ማንነታችንን ክርስቶስን የሚሸት መልካም መዓዛ ይሆናል ማለት ነው።
እንግዲህ ይህንን ሁሉ ያብራራንበት ምክንያት በክርስቶስ ውስጥ የነበረ ሐሳብ በእናንተ ዘንድ ይሁን ስለተባልን ያ ደግሞ በክርስቶስ ውስጥ የነበረ ሐሳብ ወይም እይታ ትህትና ነው። በጣም ዋና ዋና የሚባሉ ሶስት ነገሮች ለአንድ አማኝ ለአንድ ክርስቲያን ምንድን ናቸው ቢባል አንደኛ ትህትና፣ ሁለተኛ ትህትና፣ ሶስተኛም ትህትና ናቸው። ከዚህ ውጭ ምንም ሊሆን አይችልምና ነው። ለዚህ ነው እንግዲህ ሐዋርያው ከተመላለሳችሁ ላይቀር እንደሚገባ እንደ ክርስቶስ በትህትና ተመላለሱ የሚለን። በነገራችን ላይ ትሁት ሰው በውጭ ማንነቱ አይታወቅም። ትሁት ሰው የሚታወቀው ትህትና ማንነቱ ሲሆን ብቻ ነው። ብዙዎቻችን ትሁት ሰዎች ናቸው ባልናቸው በብዙዎች የተታለልነው በውጫዊ ማንነታቸው ስለተማረክንባቸው ነው። ምክንያቱም ትሁት ሰው መስሎ መተወን ብዙም ከባድ አይደለም። ትሁት ማንነትን መላበስ ግን ዋጋ ያስከፍላል። በነገራችን ላይ ኢየሱስ በምድር ላይ በነበረበት የአገልግሎቱ ዘመን ከትህትናው ጥልቀት የተነሳ በደቀ መዛሙርቶቹ መካከል ሲሆን እንኳን ኢየሱስ የትኛው እንደሆነ እንኳን በቀላሉ መለየት አስቸጋሪ ነበር። ምክንያቱም አለባበሱ፣ ድርጊቱ፣ ሁኔታው ሁሉ ተመሳስሎ እንጂ እንደ ዛሬው ዘመን አገልጋዮች በተለየ ሁኔታ ደምቆና ከፍ ብሎ መታየት የማይፈልግ ጌታ ነበር።
እስቲ የዮሐንስ ወንጌል ምዕራፍ 18 ከቁጥር 2 እስከ 8 ሲነበብ ስሙ። እንደዚህ ይላል። ኢየሱስም የሚደርስበትን ሁሉ አውቆ ወጣና የምትፈልጉት ማንን ነው አላቸው። ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያ ስለሚገናኝ አሳልፎ የሰጠው ይሁዳም ቦታውን ያውቅ ነበር። ይሁዳም ወታደሮችን እንዲሁም ከካህናት አለቆችና ከፈሪሳውያን የተላኩ ሎሌዎችን እየመራ ወደ አትክልቱ ስፍራ መጣ። እነርሱም ችቦ፣ ፋኖስና የጦር መሳሪያ ይዘው ነበር። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም እርሱ እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ከእነርሱ ጋር ቆሞ ነበር። ኢየሱስም እርሱ እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው መሬት ላይ ወደቁ። እንደገናም የምትፈልጉት ማንን ነው ሲል ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም መልሶ እርሱ እኔ ነኝ ብያችኋለሁ እኮ፣ እኔን የምትፈልጉ ከሆነ እነዚህ ይሂዱ ተዋቸው አለ ይላል። እንግዲህ አስቡት፣ ማንን የምትፈልጉት እያለ እንኳ እየጠየቃቸው የናዝሬቱን ኢየሱስን ነው እያሉ ይመልሱለት ነበር። ያን ያህል ኢየሱስን ሳያውቁት ቀርተው ነው? አዎ፣ አይደለም። ግን ኢየሱስ ራሱ ይህንኑ ታሪክ በሉቃስ 22 ከ52 እስከ 53 ላይ ሲናገራቸው እንደዚህ ይላል። ከዚያም ኢየሱስ ሊይዙት የመጡትን የካህናት አለቆች፣ የቤተ መቅደስ ሹሞችና ሽማግሌዎችን እንዲህ አላቸው። ወንበዴ እንደሚይዝ ሰው ሰይፍና ቆመጥ ይዛችሁ ወጣችሁን? በየዕለቱ በቤተ መቅደስ ከእናንተ ጋር በነበርኩ ጊዜ እጃችሁን አላነሳችሁብኝም ሲላቸው እናነባለን። በእርግጥ ኢየሱስ በየዕለቱ በመቅደስ በግልጥ ሁሉንም የሚያገለግልና የሚንቀሳቀስ ነበር እንጂ በድብቅ የሚያገለግል አልነበረም። ቢሆንም ኢየሱስ ከሌሎች ሰዎች በተለየ ልታይ ልታይ የሚል እንዳልነበረና ጭራሽ ለመታወቅ ሳይሆን ራሱን ለመደበቅ ተአምራትን ከሰራ በኋላ እንኳ ለማንም አትናገሩ የሚል አገልጋይ ነበር። ይህንን የትህትና መንገድ ነው እንግዲህ ከእኔ ተማሩ የሚለን።
እንዴት በጣም የሚገርም ትህትና ነው። ማለት መገለጫው ትህትና እኛ ዛሬ የምንታለለው ወንበር ስቦ ሲያስቀምጥ፣ ሽር ጉድ ሲል እንዲህ አይነት ሰዎች ትሁታን አይደሉም እያልን አይደለም። እውነት ነው። ግን ማስመሰል ይቻላል፣ እንደዛ መሆን ይቻላል። ማንነት ሲሆን ግን በቃ እንደ ቲያትርም አይደለም የምትሰሪው። ምስጋና አትፈልግም፣ ምስጋና ለምን ቀረብኝ አይልም። ትሁት ሰው ሁል ቀን እዛው ቦታ ነው የምናገኘው። የተለየ ድምቀትንና ማስታወቂያን አይፈልግም። እና ኢየሱስን መለየት ያቅት ነበር ከደቀ መዛሙርቱ። በተለየ ሁኔታ ሽር ጉድ በሉልኝ የሚል ጌታ አልነበርም። እንደውም ሊያነግሱት ሲፈልጉ ሁልጊዜ ምን ያደርግ ነበር? ተሰወረባቸው ይላል። ያንን መለኮታዊ ኃይሉን የሚጠቀመው እንዲህ እንዲህ አይነት ቦታ ነው። ልክ ሊያነግሱት ሲፈልጉ በቃ የሆነ ግርግር ሲፈጥሩ አይመቸውም። እሱ የሚፈልገው የአባቱን ፈቃድ ፈጽሞ መሄድ ነው።
እውነት ነው፣ እውነት ነው።
በትህትና ራሱን ዝቅ አድርጎ። እና ይሄ በእውነት መንፈስ ዛሬ በጣም ያስፈልጋል።
ሰው ከሚያከብረው በላይ እግዚአብሔር የሚያከብረው ክብር ስለሚበልጥ በምድር ላይ ይህንን ክብር መቀበልም አስፈላጊም አልነበረም። በእርግጥ እኛን ይፈትሸናል ይሄ አካሄዱ።
በጣም ሁላችን ይሄ ለተመልካቾቻችን ብቻ አይደለም፣ የእኛንም ህይወት እኛንም አገልግሎት
አዎ አዎ፣ ሁላችንን የምናገለግለውን ሰዎች ይፈትሸናል። ምክንያቱም ካልተከበርን፣ እውቅና ካልተሰጠን፣ ስማችን ካልተጠራ፣ ክብራችን ካልተነገረ፣ ከስማችን ፊት ያለው ማንነት ካልተጠራ እንዴት ነው የምንቆጣው? እንዴት ነው የምንናደደው? ብዙ ማንነት አለን። አሁን እንዲህ ብንዘረዝረው ጥቅም የለውም። ሁሉም ሰው ራሱን ያውቀዋል። እና እከሌ እንዴ እኔ እኮ ይሄ አይደለም የኔ ማንነት፣ እኔ እኮ እንትና ተብዬ ነው መጠራት ያለብኝ እያለን የምንሟገት የምንጣላነን፣ ለስም የምንጣላነን። ስም እንዴ ኢየሱስ እኮ የአይሁድ ንጉሥ ተብሎ እኮ ስሙ ሁሉ አብሮ ነው የተሰቀለው። እኛ ስማችንን እንኳን እንዲሞት አንፈልግም። ስማችን ካልተጠራ በቃ እንዴ ዝቅ አረጉኝ ከፍ ማለት ስለምንፈልግ ያን ያህል እንሟገታለንና ትህትናችን የቱ ጋ ነው ብንል ሲፈተሽ እኔ እንጃ የቱ ጋ እንደሚገኝ።
በነገራችን ላይ ቅድም እንዳልሽው አንቺም እኔም ስለው እንደነበር ይሄ እሳቤያችን እይታችን ከማህበረሰቡ፣ ከባህላችን፣ ካናኗራችን በዛ የተሰራ ነው እና ያ የተቃኘውን አስተሳሰብ ይዘነው እግዚአብሔር ቤት እንመጣለን። የኛ ባህል ለምሳሌ አክብሮ የሚጠራ ነው፣ ጋሼ ብሎ የሚጠራ ነው፣ ትዬ ብሎ የሚጠራ ነው። መጎንበስ ይህን በጣም ጥሩ ናቸው እነዚህ።
አስፈላጊም ነው።
ያንን ይዘሹ ግን መንፈሳዊ ነገር ውስጥ ስትገቢ አይሆንም፣ ትህትናን ያጠፋል።
አዎ አዎ፣ ስገዱልኝ ከባድ ነው።
አዎ የእግዚአብሔርን ቦታ ይወስዳል። እኔ አስታውሳለሁ የኛ ከልጅነታችን አብረን ያደግን ጎረቤታችን እዚያ ቤት የነበሩ በቤተሰብ ውስጥ ምግብ በማቅረብ ልብስ በማጠብ የሚያገለግሉ ሴት ማንንም አንቱ ብለው አያውቁም። ሰማይና ምድርን የፈጠረ እግዚአብሔር አንተ ብዬ አንተንማ አንቱ አልልህም የሚሉ ሴት ነበሩና ይገርሙኝ ነበር ልጅ ሆኜ። እና ይሄ እንትናችን እሴታችን ጥሩ ሆኖ ነው ለእርስ በርሳችን ታላላቆችን ማክበር ይሄ በጣም ጥሩ ነው። በእግዚአብሔር ፊት ሁላችንም እኩል ነን። ያችን ከበሬታ ወንበር ትፈልጋላችሁ ይላል ጌታ ኢየሱስ። እንኳን ሄደ ከበሬታ ወንበር ላይ አትቀመጥ፣ ምናልባት ካንተ የሚበልጥ ይመጣል። ውረድ ስትባል አስበው ውርደትህን። ስለዚህ ዝቅ ብለህ ከፍ ብትል ይሻላል። ይሄ እኮ የሚለን በአይሁዳውያንም ዘንድ የነበረውን ባህልም ይዘውት ወደ ቤተ መቅደስ ስለገቡ ነው። እግዚአብሔር ብቻ ነው ሊመለክ የሚገባው እና ዛሬ ያስፈራል። በተለየ መልክ ሲለበስ፣ በተለየ መልክ ሲደመቅ፣ በተለየ መልክ ለአገልጋይ ስፍራ ሲሰጥ ጥሩ ነው።
ክብር ለኛ ሲሆን
አዎ የጌታን ክብር እየተሻማ የእግዚአብሔር ክብር እየወጣ የሰው ክብር እየደመቀ ይመጣል እና ለመታየት ያ የትህትና መንፈስ ሳናቀው ባህሉንም ይዘነው ስለገባን እንሄዳለን። መጠንቀቅ ያስፈልጋል፣ ማየት ያስፈልጋል። የእግዚአብሔር ቃል ስለ አክብሮት ይናገራል። ሽማግሌዎች እንዲከበሩ፣ ባልቴቶች እንዲከበሩ፣ አባቶች እንዲከበሩ ይናገራል። ክብር ግን ከእግዚአብሔር አይበልጥም እና ይሄን ነገር balance ያደረገ ነገር አናይም። አሁንማ ጭራሽ በጣም የወረደ ነገር ውስጥ ገብተናል። ትህትና ወጥቷል። ትህትና ወጣ ማለት ደግሞ ጸጋም አብሮ ወጣ ማለት ነው።
መሰረቱ የለም ማለት ነው።
አዎ እግዚአብሔር ደግሞ ትዕቢተኞችን immediately ነው በቃ by default ይቃወምሻል። እግዚአብሔር በቃ ራሱ በቃ nature ኡ ነው። በቃ ልክ ሲተብይ ይቃወመዋል። ዲያብሎስን የተቃወመው በሱ ስለሆነ እና የዲያብሎስን ልጆች መሆናችን በቃ በዛ ነው የሚገለጠውና እግዚአብሔር በእውነት ወደ ትህትና ህይወት ይመልሳል።
ከመንፈሳዊ ነገራችንን ትንሽ ቆም እያልን እየፈተሽን ካላደስ ነው ምናልባት መጨረሻው ትክክል አይመጣምና ማስተካከል ያለብን ብዙ ነገር አለ። መሰረቱ ትህትና ነው ካለን፣ ትህትና እንደ ዋና ነገር ካየን፣ ትህትናችንን ጥለን ከሆነ ትህትና የቱ ጋ ነው ያለው እኔ ጋ ብለን መፈተሽ አለብን። አለኝ ወይ ትህትና? ትሁት ሰው ነኝ ወይ?
ደግሞ ትህትናን ከሰው አንማርም፣ ከኢየሱስ ብቻ ነው የምንማረው።
ከእኔ ነው ያለው።
ከእኔ ተማሩ የተባልነው እሱን ነው።
እውነት ነው።
ቅድም እንዳልሽው እግዚአብሔር ይመስገን። እንግዲህ በዚህ የኤፌሶን ጥናታችን እንደሚገባ እንድንመላለስ ዋነኛና ብቸኛ መንገዱ ትህትና መሆኑን በባለፈው ጥናታችን በሰፊው ከተመለከትናቸው ቁም ነገሮች አንዱ ነው። ዛሬ ብዙ ያልጠቀስናቸው ግን በዚያ በጥናታችን እግዚአብሔር በሰጠን ጊዜ እንደምንም ከሌሎችም ጽሁፎች የተለያዩ መረጃዎችን ሰብስበን ይህን ነገር ለእናንተ ሊቀል በሚችል መንገድ አስተላልፈነዋል። በመቀጠልም እንደሚገባ እንድንመላለስ ሐዋርያው ጳውሎስ ከሰጠን መመሪያዎች ሌላው እርስ በእርሳችን በፍቅር እየተቻቻልን ትዕግስተኞች እንድንሆንና አንድነታችንን ለመጠበቅ የሰላምን ማሰሪያ እንዴት እንደምንጠቀም በባለፈው ጥናታችን ተመልክተናል። በይበልጥ ይህንን ሐሳብ በዚህ ዘመን አንዱ ካጣነውና ከጣልነው የክርስትና ሕይወታችን አንዱ ስለሆነ እንደገና ብታዳምጡት ብለን እናበረታታችኋለን። ምክንያቱም ሰው ሁሉ የሆነ ምክንያትን በመፈለግ የተለያዩ አንድነቶችና ህብረቶችን ያካሂዳል። ግን ብዙም ሳይቆይ በተለያዩ የሐሳብ ግጭቶችና የዓላማ ልዩነቶች ያ ህብረት ሲበተን እናያለን። የዚህ ትልቁ ችግር በሰላም ማሰሪያ የመንፈስን አንድነት የመጠበቅ ችግር ነው። ባጭሩ ይህንን የሰላም ማሰሪያ የሚለውን ሐሳብ ጥቂት እንበላችሁ። አስተውላችሁ ከሆነ ሁል ጊዜ በአንድ ህብረት ውስጥ ወይም በአንድ መሰባሰብ መካከል የችግር መነሻ የሆኑ ሰዎች እንዳሉ ሁሉ የሰላምና የመግባባት ምክንያት ደግሞ የሚሆኑ ሰዎች አይጠፉም። እነዛ የችግርና የብጥብጥ መነሻ ምክንያት የሚሆኑ ሰዎች ሁልጊዜ ደህና እየተግባባን እየተስማማን በምናካሂደው አንድነት ውስጥ የሆነ የሰዎችን ሐሳብ የሚደበላልቅ ሐሳብን በማንሳት ሆነ ብለው ወይም የተሰጡ በጎ ሐሳቦችን ተቃዋሚ በመሆን ህብረቱን ወይም አንድነቱን ይበጠብጡታል። አንዳንድ ጊዜ በህብረት ውስጥ ያለው ሰው ሁሉ የአንዱን ሰው ሐሳብ ለማሸነፍ ሲታገሉ የሚስተዋልበትም ጊዜ አለ።
ታዲያ የሚገርመው ነገር አንድ ሰው ለዛ ህብረት መበጥበጥ ምክንያት እንደሚሆኑ ሁሉ አንድ የሰላም ማሰሪያ ያለው ሰው ደግሞ የህብረቱን የመንፈስ አንድነት በሰላም ማሰሪያ ለማሰር በቂ ሲሆን ይታያል። የሰላም ማሰሪያ ያላቸው ሰዎች የተጣመመ ሐሳብ በተሰነዘረበት ጉዳይ ላይ ያንን ሐሳብ አቃንተው ነገሮችን በበጎ እይታ በመመልከት የተጣመመውን ያስተካክላሉ። ወደ ጭቅጭቅ ሊያመራን የነበረውን ሐሳብ በተቃራኒ ሐሳቦች መካከል ገብተው ሚዛናዊ የሆነ ሐሳብን በማመንጨት ሊበተን ያሰፈሰፈውን አንድነት በሰላም ማሰሪያ መንፈሱን ይሰበስቡታል። ይህ አስደናቂ ጸጋ ነው። ታዲያ ይህ የሰላም ማሰሪያ ሆኖ እንደሚገባ በመመላለስ በሚያምኑትም በማያምኑትም ሕዝብ መካከል ልክ እንደ ብርሃንና ጨው ሆኖ ጌታን ማሳየት የምንችልበት ልዩ ጸጋ ሆኖ ይገለጣል።
ለነገሩ በዋናነት ክርስቶስን ማዕከል ያላደረገ ህብረት ሁሉ የፈለገ መልካም ስም ብናወጣለት፣ የፈለገ መንፈሳዊ ልናደርገው ብንጥር ክርስቶስን መካከል እስካላደረገ ድረስ ፍሬ ቢስና የልፋት ስብሰባ ይሆንብናል። ሁልጊዜ የሐሳብ ግጭቶችና ችግሮች የማይታጡበት አንድነት ውስጥ መሆንን የመሰለ ከባድ ነገር የለም። ስለዚህ ለዚህ መፍትሄ የሚሆነው የሰላምን ማሰሪያ በተመለከተ ያነሳናቸውን ሐሳቦች እንድታደምጧቸው አሁንም በድጋሚ እናበረታታችኋለን። እንግዲህ የኤፌሶን ያለፈውን ጥናታችንን ይህን ያህል ወደ ኋላ ሄደን በጥቂቱም ቢሆን ካስታወስናችሁ በቂ ይመስለናል።
ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ከኤፌሶን ምዕራፍ 4 ከቁጥር 4 እስከ 12 ባለው ሐሳብ ላይ ቀጣዩን ክፍል ማጥናታችን እንቀጥላለን። ስለዚህ እናንተም በግላችሁ ክፍሉን እያነበባችሁ እንድትቆዩንም እናበረታታችኋለን። የዛሬውን መሰናዷችንን ከማጠቃለላችን በፊት ሰሞኑን በአገራችን እየተከሰቱ ያሉትን ግጭቶችና ልዩነቶችን የሰላም ማሰሪያ በሆነ የመንፈስ አንድነት እግዚአብሔር ምድራችንን እንዲጎበኝ በጸሎት በፊቱ እንቀርባለን።
እግዚአብሔር አምላካችን ሆይ፣ በዚህ ሰዓት በምድራችን በአገራችን እንዲሁም ደግሞ አልፎ ተርፎ በመላው ዓለም እግዚአብሔር ሆይ በጦርነት በግጭት እግዚአብሔር ሆይ ሰላምን በማጣት እየታመሱ ስላሉ አገሮች፣ ሕዝቦች እግዚአብሔር ሆይ አህጉሮች ሁሉ በፊትህ እንቀርባለን። አቤቱ እግዚአብሔር ሆይ የሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ተብሎ እንደተጻፈ የሰላምን ማሰሪያ የያዙ እግዚአብሔር ሆይ ትውልድን እንድታስነሳ፣ የሰላምን ማሰሪያ የያዙ መሪዎችን እንድታስነሳ፣ የሰላምን ማሰሪያ የያዙ እግዚአብሔር ሆይ የሃይማኖት መሪዎችን፣ የአገር ሽማግሌዎችን እግዚአብሔር ሆይ እንድታስነሳ እንለምንሃለን። በሰላም ማሰሪያ በአራቱም የአገራችን አቅጣጫ ያለውን ትርምስ ሁሉ ማቆም የሚችሉ፣ ሰላምን የሚሰብኩ፣ ያንተን የሰላሙን ወንጌል ይዘው የሚገቡ ሰዎች እንዲነሱ እንጸልያለን። እግዚአብሔር ሆይ በምድራችን ያለ ሁካታ ሁሉ ከዚህ ከሰላሙ መንፈስ የተነሳ በጌታ በኢየሱስ ክርስቶስ ስም እንዲገዛ እንጸልያለን። እግዚአብሔር ሆይ ደም መፋሰስ፣ የእርስ በርስ ግጭት፣ የሐሳብ አለመግባባት፣ እነዚህ ሁሉ በአንተ የሰላም ማሰሪያ እግዚአብሔር ሆይ ጸጥ እንዲል እንለምንሃለን። ይህንን ሁሉ ሰላም በምድራችን ብቻ አንልህም፣ በጎረቤታችን ባሉ አገሮች፣ በዓለም ዙሪያ ባሉ ምድሮች፣ እግዚአብሔር ሆይ በታላላቅ ጦርነት ውስጥ ባሉት በራሻና በዩክሬን በዛ ምክንያት እየታመሰ ያለውን የአውሮፓን ምድር ሁሉ የሰላምን ማሰሪያ ይዘው የሚመጡትን ሰዎችን እንድታስነሳ፣ ይህንን እግዚአብሔር ሆይ በእውነት በመንግስታት ውስጥ እንድታስነሳ፣ በ United Nation ውስጥ እንድታስነሳ፣ እግዚአብሔር ሆይ በዚህም ባለንበት ምድር ላይ እንድታስነሳ እንጸልያለን። የሁከት ምክንያት የሚሆኑ፣ ለብጥብጥ ምክንያት የሚሆኑ አእምሯቸው፣ ሐሳባቸው፣ ሕሊናቸው ሁሉ እንዲለወጥና እንዲታደስ፣ ወደ እውነትና ወደ ሰላም መምጣት እንዲችሉ ልባቸው እንዲቀልጥ በፊትህ ጸለይን። ይህን ሁሉ በምትወደው ልጅህ ባከበርከው ትሑት ሆኖ በተመላለሰው ለእኛም ትምህርት የሆነው በጌታችን በኢየሱስ ስም ስትል ስማን። አሜን። እንግዲህ ውድ የዝግጅታችን ተከታታዮች በባለፈው የኤፌሶን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እና ምዕራፍ 4 ቁጥር ጅማሬው ላይ ያለውን ክለሳውን እንደተከታተላችሁት፣ በዚህም በክለሳ ውስጥ እግዚአብሔር ብዙ እንዳስተማራችሁና እንደተናገራችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ቀጣዮቹን ሐሳቦች መካፈል እንጀምራለን። እግዚአብሔር እንዲረዳን ለእኛም ጸልዩልን። እናንተም በተዘጋጀ ልብ ሆናችሁ እንድትቀርቡ እግዚአብሔር ይርዳችሁ። መልካም ሳምንት። ጌታ ከሁላችንም ጋር ይሁን። በደህና ቆዩ።